ሰላም ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎችን ከዚህ ሰዓት ጀምሮ ማስደመጥ እንጀምራለን። በሰዓቱ ከምንነግራችሁ መረጃ መካከል የኢትዮጵያ አየር ኃይል ዛሬ አድዋ ከተማንና ማይጸብሬን ሲደበድብ ውሏል። ይህንን የተመለከተ ዝርዝር መረጃ ይዘናል። አጫጭር መረጃዎችን በማስቀደም የሰዓቱን ዜና እንጀምራለን። የደሴ ከተማ ጸጥታ ምክር ቤት ከዛሬ ጀምሮ የሞተርና የባጃጅ እንቅስቃሴ በከተማዋ ላይ እንዲቆም ወስኗል። በከተማዋ የተዘጉ የተለያዩ የንግድ ቤቶች በተለይም ደግሞ የመድኃኒት ቤቶች በአስቸኳይ ተከፍተው ለሕብረተሰቡ አገልግሎት መስጠት እንዲጀምሩ ማሳሰቢያም ተላልፈዋል። ይህንን በማያደርጉት ላይም አስፈላጊውን የሕግ እርምጃ እወስዳለሁ ሲል የደሴ ከተማ አስተዳደር አስጠንቅቋል። የደሴ ከተማ ከንቲባ የሆኑት አቶ አበበ ገብረ መስቀል ዛሬ ወቅታዊ ሁኔታን በተመለከተ ለከተማው ሕዝብ መልእክት ያስተላለፉ ሲሆን፣ ጸጉረ ልውጦችን እንቅስቃሴ ለመግታት ሲባል ከዛሬ ጀምሮ የሞተርና የባጃጅ እንቅስቃሴም በከተማዋ ላይ እንዲቆም በጸጥታ ምክር ቤት ተወስኗል ሲሉ ተደምጠዋል። ከንቲባው ነዋሪው ከተለመደው የጠላት የሐሰት ወሬና ፕሮፓጋንዳ ራሱን ሊጠብቅ ይገባል ያሉ ሲሆን፣ በከተማችን ተረጋግተን መቀመጥ አለብን ሲሉ መልእክት ማስተላለፋቸውንም ሰምተናል። ኢትዮጵያዊቷ ለተሰንበት ግደይ የግማሽ ማራቶን ክብረ ወሰንን ሰበረች። ቫሌንሲያ ላይ በተካሄደው የግማሽ ማራቶን የተሳተፈችው ኢትዮጵያዊቷ ለተሰንበት ግደይ የውድድሩን ክብረ ወሰን በመስበር አንደኛ በመውጣት አሸንፋለች። ለተሰንበት 1 ሰዓት ከ02 ደቂቃ ከ52 ሴኮንድ በመግባት ከዚህ ቀደም በኬንያዊቷ ሩዝ ቺፕንጌቴክ የተያዘውን ክብረ ወሰን ነው የሰበረችው። ለተሰንበት በአሁኑ ወቅት የዓለምን 5000 ሜትርና 10,000 ሜትር ክብረ ወሰን ባለቤት መሆኗም የሚታወቅ ነው። የኢፌድሪ አየር ኃይል በዛሬው ዕለት ከመቀለ ውጪ ሁለት ቦታዎች ላይ ድብደባዎችን ሲፈጽም ውሏል። የኢትዮጵያ መንግስት የህወሓት ይዞታዎች ናቸው ባላቸው ከመቀለ ውጪ በሚገኙ በሁለት የተለያዩ ስፍራዎች ላይ የአየር ድብደባ መፈጸሙን መንግስት አረጋግጧል። መንግስት ዛሬ ጥቅምት 14 2014 ዓ.ም መፈጸማቸውን ባሳወቃቸው የአየር ጥቃቶች በሁለት የተለያዩ ስፍራዎች ማለትም አድዋ ላይና ማይጸብሪ ላይ ባሉ ኢላማዎች ላይ ጉዳት ማድረሱን በተከታታይ ያወጣው መግለጫ አመልክቷል። የህወሓት ቃል አቀባዩ አቶ ጌታቸው ረዳ በበኩላቸው በይፋዊ የትዊተር ገጻቸው ላይ ባሰፈሩት ጽሑፍና ለሮይተርስ በተናገሩት ቃል የጥቃቱን መፈጸም አረጋግጠዋል። የመንግስት ኮሚኒኬሽን አገልግሎት በቀዳሚነት ባሰራጨው አጭር መግለጫ ላይ የመጀመሪያው የአየር ጥቃት በምዕራብ ግንባር የህወሓት ቡድን ማሰልጠኛና የሰው ኃይል ማደራጃ ነው በተባለው ማይጠብሪ ላይ የተፈጸመ መሆኑን ገልጿል። በተከታይነት ደግሞ አድዋ አካባቢ የሚገኝ ቡድኑ ወታደራዊ ትጥቅና አልባሳት የሚያመርትበት ማዕከል በአየር ጥቃቱ ሙሉ በሙሉ መውደሙን በመግለጽ የአልባሳት ማምረቻ የኢትዮጵያ መከላከያ ሰራዊት የደንብ ልብስ ተመሳስሎ የሚመረትበት እንደሆነም ገልጿል። የመንግስት ቃል አቀባይ የሆኑት ለገሰ ቱሉም ነግረውኛል ሲል ሮይተርስ እንደዘገበው በማይጠብሪ የህወሓት የስልጠናና የከባድ መድፍ ማስቀመጫ ቦታዎች ላይ የተሳካ የአየር ጥቃት ተፈጽሟል። የህወሓት ቃል አቀባዩ ጌታቸው ረዳም ማይጠብሪ ውስጥ ከሚገኝ ሆስፒታል አቅራቢያ ጥቃት ተፈጽሟል ሲሉም ተናግረዋል። አቶ ጌታቸው በዚሁ የትዊተር መልእክታቸው ቀደም ባለው ጦርነት ሙሉ ለሙሉ የወደመ ባሉት የአልመዳ ጨርቃ ጨርቅ ፋብሪካ ላይ የዛሬው የአየር ድብደባ መፈጸሙን አረጋግጠዋል። የዛሬው የአየር ድብደባ ቀደም ካሉት ቀናት በተለይም ከክልሉ ዋና ከተማ መቀለ ውጪ የተፈጸመ ነው። ከ2 ሳምንት በፊት ጀምሮ በአማራና በአፋር ክልሎች ውስጥ የተስፋፋው ጦርነት ተባብሶ በቀጠለበት በአሁኑ ጊዜ የኢትዮጵያ መንግስት ካለፈው ሳምንት ጀምሮ ትግራይ ውስጥ በሚገኙና የተመረጡ ኢላማዎች ላይ የአየር ድብደባ እያካሄደ ይገኛል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን የአሜሪካንን ጨምሮ በ10 አምባሳደሮች ላይ እርምጃ እንዲወሰድ ትዕዛዝ አስተላለፉ። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን የአሜሪካንና የፈረንሳይን ጨምሮ የ10 ሀገራት አምባሳደሮች በሀገሪቱ ውስጥ ተቀባይነት የሌላቸው መልእክተኞች እንዲባሉ ትዕዛዝ ማስተላለፋቸው ተዘግቧል። 10ሩ አምባሳደሮች ላይ የውሳኔ የተላለፈባቸው ኦስማን ካቫላ የተባለው ቱርካዊ አክቲቪስት ከእስር እንዲለቀቅ የሚጠይቅ መግለጫ ማውጣታቸውን ተከትሎ ነው። ግለሰቡ ከተቃውሞና ከመፈንቅለ መንግስት ሙከራ ጋር በተያያዘም ለ4 ዓመታት ጥፋተኛ ሳይባል በእስር ላይ እንደሚገኝ ታውቋል። ዲፕሎማቶቹ በተላኩበት ሀገር ውስጥ ተቀባይነት የሌላቸው ተብለው ከተሰየሙም የዲፕሎማቲክ መብቶቻቸው ተነስቶ ከሀገር እንዲወጡ ይደረጋል፣ አሊያም የመልእክተኝነት እውቅናቸው ይገፈፋል። በዚህ ሳምንት ታሳሪው አክቲቪስት ካቫላን የተመለከተውን መግለጫ ያወጡት ቱርክ ውስጥ የሚገኙት 10ሩ አምባሳደሮች ሲሆኑ ከእነዚህ መካከል ሰባቱ በኔቶ ውስጥ የቱርክ አጋሮች መሆናቸውም ታውቋል። የቱርኩ ፕሬዝዳንት ኤርዶሃን ቅዳሜ ዕለት ባደረጉት ንግግር አምባሳደሮቹ ወደ ቱርክ የውጭ ጉዳይ ሚኒስቴር በመሄድ ትዕዛዝ ለመስጠት ሊደፍሩ አይገባም ያሉ ሲሆን፣ ጨምሮ ምን መደረግ እንዳለበት ለውጭ ጉዳይ ሚኒስትራችን አስፈላጊውን ትዕዛዝ ሰጥቻለሁ። እነዚህ 10 አምባሳደሮች በአንድ ላይ በሀገሪቱ ውስጥ ተቀባይነት የሌላቸው ሊባሉ ይገባል፣ በአስቸኳይም መፍትሄ ይደረግለታል ሲሉ ተደምጠዋል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና በትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር 1 ተመራጭ የሀበሻ community website ነው።